ወይ ልኬ
ወይ
እንዴት ነው?
እሺ ደውልላት።
ወይ ሶፊ፣ ወይ ሶፊ፣ ወይ ሶፊ።
እሺ።
እና
ሴት ይዘህ ገብተሃል።
ሶፊ፣ እሺ በቃ ደውይልኝ።
ለማንኛውም ማለት ነው ቶፊቅ አዳምጠኝ።
እንግዲህ ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች፣ ቤተሰቦች፣ ጓደኞች፣ በአጠቃላይ ሰው ዘር በሙሉ ሰላማችሁ እንደምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ይህን ቪዲዮ እንግዲህ like እና share subscribe እያረጋችሁ ቤተሰብ የሆኑ አዳዲስ መረጃዎችን እንግዲህ ይዘን ከተፍ እንላለን ማለት ነው። ግን like subscribe አድርጉኝ፣ አበረታቱኝ። አንዷ ደካማ እህታችሁ ነኝና በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያን ዛሬ ይዤላችሁ የመጣሁት እንግዲህ ስለ ሶፊና ቶፊቅ ነው። ያው ሶፊያን እንግዲህ እንዳያችሁት በፎቶውን እንግዲህ የቶፊቅን ስትቀደው ከዚህ በኋላ ህይወት ከሱ ጋር እያለች በጣም በተሰበረ ልቦናዋ ስታደርግ አይተናታል ማለት ነው። እና ያው ቶፊክ sugar mommy አፍቅሮ ወደ ውጭ ወጥቷል። እሷን ይዞ ወዘተ ቅብርጥሴ ምናምን የሚሉ መረጃዎች ብዙ ተባስተው ነበረ። ሆኖም ቀረም እንግዲህ ቶፊቅ ቤተሰብንም እሷንም prank እያደረገ ነበረ። ቶፊቅ እንግዲህ ወደ ትውልድ ሀገሩ ደሴ ጎራ ብሎ እንግዲህ ከቤተሰብም አርፎ አሁን room ይዞ ቁጭ ብለዋል ማለት ነው። እና ብዙ ጊዜ አንዳንዴ መልካም ጓደኛ መልካም ነገር ያጋጥመዋል። ክፉ ጓደኛ ደግሞ የእናንተን ሁልጊዜ ክፋትና ተንኮል እንዳወራ ይገኛል ማለት ነው። እንግዲህ ጓደኞቹ ያውቆ prank እያረጓት ያው ቶፊቅን ወደ ተለያየ ነገር ሲያደርጓት ነበር። ቶፊቅ ደግሞ ያው አይታችሁት ከሆነ የራሽን ብቻ ስሜት አትመልከች ተረጂ እያለ እንግዲህ እየጻፈላት ነበር። ሶፊያ ደግሞ ያው አልተረዳሽም። በዚህ መሀል ክፍተት ደግሞ ይሳቅ ደግሞ እንግዲህ አበባውን ይዞ ደቅ ብሎ እንግዲህ ታፈቅሪኛለሽ ወይ የሚል ጥያቄ ጠይቋት ነበር። ሶፊያ እንግዲህ በጣም ተናዳና ተበሳጭታ ተወይ እኔ እኮ ትቼሃለሁ ለምን አተወይም እያለሽ እንግዲህ ስትገኝ ነበረ። ያም ሆነም ይህ እንግዲህ ዛሬ ሶፊያ ወደ ደሴ ሀገር ጎራ ብላ እንግዲህ ቶፊክ እና ሶፊያን እንግዲህ ተገናኝተዋል። መልካም ጓደኛ ይስጣችሁ፣ በመልካም ጓደኛው ምክንያት ተገናኙ ትላለች እንግዲህ ሶፊያ። ሶፊያዬ እንኳን ደስ አለሽ እህታችን። እንግዲህ እውነት ለመናገር በስደት የነበሩ በጣም የሚዋደዱ የሚፋቀሩ ጓደኛሞች ነበሩ። ያው መሀል ላይ እንግዲህ መጥፎ ነውና አንዳንድ ነገር ነባ ገብቶባቸው ለአመታት ያህል እንግዲህ ገብታ ፈጥረው ነበር። ሆኖም ቀረም እንግዲህ ከዛ ገብታ መሀል በመልካም ጓደኞቻቸው እንግዲህ እርቅ ተፈጥሮ ወደ ድሮ ፍቅራቸው ተመልሰው ሳምንትና 2 ሳምንት ሳይሆናቸው በእህት በወንድምነት እንደተገናኙ ቶፊቅ እያጅሬ ቻው ቸልሲ ብሎ እንግዲህ ወደ ደሴ ሂዷል። ደሴ የሄደበት ምክንያት ምንድን ነው ሲባል ደግሞ እሷን prank ለማድረግ ነው። ትወዲያለሽ አትወዲም? ትወዲያለሽ አትወዲም ወይስ እንዴት ነው ነገሩ ብሎ እንግዲህ ቶፊቅ ደግሞ ለማረጋገጥ ነው ይህን ሁሉ የሚያደርገው ማለት ነው። ያም ሆነ ይህ እንግዲህ ዛሬ ጎራ ብላ ቶፊክን እጅ ኦሆ እንግዲህ ሁለቱ ተገናኝተዋል ማለት ነው። እስከ ኖርሙ ሁሉ አልቀረም። እንግዲህ መልካም ጓደኞቿ አሳይተዋታል። እንግዲህ ቶፊክም እንዴት መጣሽ? እንዴት እሱ ነው በየትስ በኩል ምክንያት እያለ እንግዲህ እየጠየቃት ይገኛል። ይመቻችሁ ውዶችዬ። ሶፊያ እንኳን ደስ አለሽ። እውነት ለመናገር በጣም ውስጤን አሳዝናኝ ነበረ እና ፈጣሪ ፈቅዶና ወዶ እንግዲህ ተገናኝተዋል።